ሰላም ጤና ይስጥልን፣ እንደምን አላችሁ? ይህ ከኤፍአይቢ ቴሌቪዥን በየሳምንቱ ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት እየተዘጋጀ የሚተላለፍላችሁ የሰገሌ ፕሮግራም ነው። እንግዲህ በዛሬ ሰገሌ ፕሮግራም ባለፈው ቀጠሮ ይዘን በመጣነው መሰረት ምንጩ ባለማወቅ እየተባባሰ ያለው የኢኮኖሚ ችግርና አደጋው የሚለውን ክፍል 2 ይዘን ቀርበናል። ከኔ ጋራ በዚህ ጉዳይ ሙያ ትንታኔ የሚሰጡን የ cooperative strategy manager አቶ መርድ ቱሉ። አቶ መርድ ቱሉ ከዚህም ባሻገር የሰብአዊ መብት ተሟጋችና እንዲሁም ደግሞ የምጣኔ ሀብት ባለሙያ ናቸው። እንግዲህ ከፕሮግራሙን ደግሞ በማሰማመርና በማዘጋጀት በካሜራውና በቴክኒኩ ለሚ ሰለሞንና ሴና ለሚ ከኛ ጋር ይቆያሉ። እስከ ፕሮግራማችን ፍጻሜ ከኛ ጋር ትቆዩ ዘንድ እንጋብዛለን። እንግዲህ አቶ መርድ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ባለፈው በዚህ በኤፍአይቢ በሰገሌ ፕሮግራም የኢኮኖሚ ምንጩ ያልታወቀው የሀገራችን ችግርና የኢኮኖሚ ውጥረትና አደጋው በሚል ርዕስ በሰፊው አንስተን ብዙ ነገሮችን አንስተን የችግሮችን ክፋትና ጥልቀት ለማንሳት ሞክረን እንግዲህ ምንጩ ምንድን ነው የሚለውን ፖለቲካዊና ማህበራዊ ልክ ያልሆነ ማህበራዊ ግንኙነትና እንዲሁም ደግሞ ልክ ያልሆነ የፖለቲካ መስተጋብር ለዚህ ለኢኮኖሚ ችግሩ ለኢኮኖሚ ውጥረት ችግር ናቸው በሚል ድምዳሜ ላይ ደርሰን ነው የቀጠሮ ይዘን የተለያየ ነውና አሁን እሱን ነው እንግዲህ ለጥጠን ለማሳየትና አደጋው ምንድን ነው የሚለውን ደግሞ በመጨረሻው አይተን ፕሮግራማችንን የምንቋጨውና እንግዲህ ኢኮኖሚያዊና የማህበረሰቡን socio economy የሚያበላሸው ፖለቲካዊና ልክ ያልሆነ ማህበራዊ ጉዳይ ነው ብለን ነበረና ፖለቲካዊ ስንል ብዙ ለማነካካት የሞከርናቸው ነገሮች አሉ። ማህበራዊ ስንል እንግዲህ እንደው ለመነሻ ያክል በሀገራችን በኢትዮጵያ አንድ እና ሁለት አይነት ማህበረሰብ ብቻም ሳይሆን ከ3 እስከ 4 የሚዘልቅ ማህበረሰብ አለ። ግን እንደው በቅጥ በግልጽ ለማውራት የሚመቸው ሶስት አይነት ማህበረሰብ አለ ብለን ማለት እንችላለን። የሚታይና የሚጨበጥ የሚዳሰስ ምናልባት scientifically በ research የተደለደለ የተደራጀ መደብ ባይኖርም ሁለትና ሶስት መደብ እንዳለ የማህበረሰብ ክፍፍል እንዳለ መረዳት ይቻላል። እንግዲህ በትልቁ የሚታየው ሁለት አይነት ማህበረሰቦች አሉ። ጨቋኝ የሆነ ማህበረሰብና በበላይነት የራሱን status በመገንባት የኖረ እኔ እበልጣለሁ፣ እኔ የዚች ሀገር ምሰሶና ማገር ነኝ፣ እኔ ሁሉን ነገር የፈጠርኩት እኔ ነኝ በሚል አስተሳሰብ ውስጥ የኖረ ሁሉን ነገር የሚያውቀው የሁሉ ነገር መሰረት እርሱ እንደሆነ አድርጎ የሚያስብ ማህበረሰብና በሌላ በኩል ደግሞ አይ እኔ የዚህ ሀገር ባለቤት ነኝ የሚል ማህበረሰብም አለና እንግዲህ ማህበረሰባዊ ልክ ያልሆነ ማህበረሰባዊ ግንኙነት ስንል ይሄ ነው። ከዚህም ደግሞ ነፃ የሆኑ አሉ። ሌሎች አሁን ስማቸውን ልንጠራቸው የማንችላቸው እስከዛሬ ድረስ እንደ አንድ ማህበረሰብ ሊያገኙ የሚገባውን ነገር ያላገኙ እነዚህ መጠለያ፣ ልብስ፣ ምግብ የመሳሰሉትን ሊያገኙ ያልቻሉና እንደተፈጠሩ የሚኖሩ ማህበረሰቦች እንዳሉ ምንም ይሄ ግልጽ ነው፣ ፀሐይ የሞቀው ሀቅ ነውና ከዚህ አንጻር እነዚህም ማህበረሰቦች አሉ። እነሱን እንተዋቸውና እንተዋቸው ስንል በጣም የከፋ ነውና እሱ ምናልባትም ሌላ research እና በጣም ሰፊ ጊዜ ተወስዶ የሚነገርበት ነገር ነውና በእነዚህ በሁለቱ ስናይ ልክ ያልሆነ ማህበራዊ ግንኙነት ስንል እንግዲህ ይሄ ራሱን ከፍ አድርጎ አንተን alienate አድርጎ ከማህበራዊ ግንኙነት social acceptance አሳጥቶ ለራሱ ብቻ የሚኖር ማህበረሰብ አለ። አግላይና ጠቅላይ የተባሉ ማህበረሰቦች ማለት ነው። እነዚህ የማህበረሰብ አካላቶች ይታወቃሉ። ነፍጠኛ ተብሎ የሚጠራው የማህበረሰብ አካል ነው። እኛ ነፍጠኛ የምንለው የአማራውን ማህበረሰብ አይደለም። እኛ አሁን የምናወራው ስለ ምስኪኑ የአማራ ህዝብ እንደ ማንኛውም ብሔር ብሔረሰብ እየተጎሳቆለ የሚኖረውን ማህበረሰብ አይደለም እኛ እየነቀፍን ያለ ነው እና ስርዓቱ ነው የነፍጠኛ ስርዓት እና በዚህ አስተሳሰብ ራሳቸውን ያደራጁ የነፍጠኛ ስብስቦች አሉ። በአዲስ አበባ ውስጥም ያለውን ነገር እናያለን። ብዙዎች በኋላ አካባቢ ማሳያ ልናደርግ እንችላለን። እና ይሄ ነው ማህበራዊ ግንኙነት። ፖለቲካዊ የሚለውን ደግሞ እችኛውን ማህበራዊ ነገር የሚለውን ነገር እንትን እንዳለ እንግዲህ አንድ ሀገር እንደ ሀገር የጋራ ኢኮኖሚ ሊኖረውም የጋራ ስብስብ ለመኖር በመረዳዳትም አብሮ ሊኖር ምን ያስፈልጋል? Social capital፣ ይሄ በኢኮኖሚስቱ social capital የሚሉት ነገር መኖር አለበት። ገብቶ ይሄ bonding የሚሉት፣ linking የሚሉት፣ bridging የሚሉት ነገር መኖር አለበት። ካለበለዚያ እኔ እንዴት አድርጌ አንተን አምኜ ከአንተ ጋራ በኢኮኖሚ መንቀሳቀስ እችላለሁ? እንዴት አድርጌ መኖር እችላለሁ? መተማመን አለብን። ይሄ ነገር መሰበር የለበትም ነው። እና እንግዲህ አሁን እየተሰበረ ያለው ልክ ያልሆነ በዚህ ልክ ባልሆነ ከኋላ ከመጣው ከ state formation ኑ ጀምሮ ማለት ነው። በእኔ አስተሳሰብ state formation ራሱ ሲመሰረት state ራሱ problem አለው። Advance ሰጥቶ ነው፣ ለነፍጠኛው ስርዓት advance ሰጥቶ ነው state form የተደረገው። እንዴት ብለህ ብትለኝ ቄስ ይልና ከጎጃም ከጎንደር ያመጣና እዛ ሞያሌ ላይ በጋሻ በጣም ብዙ ጋሻ መሬት ይሰጠዋል። እሱ ቤተሰቡን አምጥቶ እዛ ጋር ያሰፍራል። You see, አንተን alienate እያደረገ ነው፣ እየቀማህ ነው ማለት ነው። እዛ ጋር የራሱ የሆነ መልክዓ ምድር ተወስኖ ቁጭ ብሏል። እዚህ ጋም በተመሳሳይ ያለ look እዚህ ከዛም ባሻገር ግራዝማች፣ ቀኛዝማች፣ ፊት አውራሪ፣ ደጃዝማች ምናምን እያለ ያመጣል። አንተ ላይ አለቃ አድርጎ ያስቀምጣል። እሱም ያንተን ብዙ ጋሻ መሬት ይቀማል። ከዛ ምን ራሳቸውን ያደራጁበታል። በዛ ልክ ራሳቸውን ሰርተው ነው የመጡት። At the very beginning እነዚህ ሰዎች የመሬት መውረሩን በኢኮኖሚ መደራጀቱን ከፍ ማለታቸው ብቻ አይደለም፣ ስነ ልቦናዊ ራሱ እኔ የበላይ ነኝ በሚል አስተሳሰብ ነው የኖሩት ማለት ነው። ያው ሰው ዘፋኙም ዘፍኖታል እኮ፣ የበላይ ነኝና ብሎ ዘፍኖ የለ እንዴ? እና ያው ሰሙ በላይ ዘለቀ ቢሆንም ወርቁ ግን የበላይ ነኝ፣ ማንም ከኔ ሀገሪቷን መምራት አይችልም የተዘፈነው በወቅቱ ለ TPLF ነው። እና ስለዚህ ይሄ ነው ማህበራዊ ብለን ስንልና እስኪ ደግሞ አንተ እንደ ባለሙያም እስኪ የሆነች ነገር በልና ወደ ፖለቲካ እንሻገራለን።
አመሰግናለሁ አቶ አለም፣ ኤፍአይቢንም እናመሰግናለን። እንግዲህ እንኳን አደረሳችሁ። የበዓል ማግስት ላይ ነን ያለ ነው። የክርስትናውም የእስልምናውም በዚህ ሳምንት ነው ያለፈውና ባለፈው ወደ አነሳነው ነገር ስንመጣ እንግዲህ እዚህ ሀገር ላይ ዘርፈ ብዙ የኢኮኖሚ፣ ማህበራዊና ፖለቲካዊ ችግሮች እንዳሉና በተለይም ደግሞ ከ2018 በኋላ በጣም እየተባባሰ የመጣ ጉዳይ መሆኑን ተነጋግረንበት ነበረ። ከዛ ላይ ሁለት ነገሮችን at least አንስተናል ብዬ አስባለሁ። በተለይ ፖለቲካው ያመጣው በተለይ peace እና security አለመኖሩ፣ social unrest በመኖሩና የፖለቲካ ጫና ውጥረት በመኖሩ ኢትዮጵያ ማግኘት የነበረባትን የኢኮኖሚ እድገት አለማግኘቷን አንስተን ነበረ። ለዚህ ደግሞ ተጠያቂ ነው ያልናቸውንም አካላት including ruling party መንግስትንም ጨምሮ ሌሎች stakeholder ኦች ተጠያቂነት መውሰድ አለባቸው። በመሀል ላይ ድሃው ህብረተሰባችን በጣም የተጎዳ ነው ብለን አንስተናል። ሌላው ደግሞ እየተባባሰ የመጣው የ social capital ቀውስ ነው። Social capital እንግዲህ ታውቃለህ በጣም ሰፊ ትምህርት ነው፣ ሰፊ topic ነው። ምንድን ነው የመጣው፣ ኢትዮጵያ ላይ የነበረው ነገር ምንድን ነው ብለን ካየነው ያው ከድሮ ጀምረን ማየት እንችላለን። ብዙ ጊዜ miss የምናደርገው ነገር አለ። የምንነሳው ከየት ነው? ከኩሽ civilization ብንነሳ ከአንደኛ ክፍለ ዘመን በዛን ጊዜ የነበረው የ political friction እየሄደ እየሄደ ዛሬ ደርሷል። የግብፅ ወይም ደግሞ የሚስር civilization የነበረው የኩሽ civilization ነው። ኩሾች ናቸው። እዛ ጋ እስከ ዛሬ ያሉ ጽሁፎች ወይም ደግሞ historical evidence ኦች የኩሽ፣ ኩሾች ስንል ኦሮሞን ጨምሮ የነሱ የእጅ ስራ እንደነበር ፈረንጆችም እንግዲህ እውነታውን ተናግረዋል። Research finding ኡም ይሄን ያሳያል ማለት ነው። ከዛ መጥቶ ወደ መሮኤ ወረደ። መሮኤ ሱዳን ውስጥም የሰራው ይሄ የኩሽ ህዝብ ነው። የዓለም የ civilization ምንጭ፣ ዓለምን ስነ ጽሁፍን መጻፍ ያስጀመረው የኩሽ ህዝብ ነው። ከዛ በኋላ ያንን civilization ይዞ መጥቶ ኩሽ በራሱ ስም ደግሞ እዚህ ኢትዮጵያ ላይ ብዙ ነገሮችን ከሰራ በኋላ ባለፈው እንዳነሳነው ከየሜን ከ Middle East የመጡት ሰዎች በዛን ጊዜ የመጡት እንግዲህ አንዳንዶቹ ስራ ለማግኘት ወደዛ አካባቢ በጣም ስለሚሞቅ እዚህ Horn of Africa አካባቢ ወይም ደግሞ እዚህ ኢትዮጵያ አካባቢ የኩሽ ምድር ነው የሚታወቀው። የኩሽ ምድር ማለት ዛሬ የምናውቃትን ኢትዮጵያ ሳይሆን በጣም ሰፊ ነው። እስከ ታች ድረስ የሚሄድ ነው። እስከ ላይ ሱዳንም ጨምሮ ማለት ነው። ከግብፅ ድረስ extend የሚያደርግ መሬት ነው። በጣም ሰፊ መሬት ማለት ነው። ለዚህ ነው የአፍሪካ መሰረት፣ አፍሪካ ራሱ ከድሮ ከዓለም ጋር እንድትወዳደር ሲያደርግ የነበሩ ኩሻውያን ናቸው ማለት ነው። ምንድን ነው የሆነው? አንደኛ ክፍለ ዘመን ላይ ወደ አክሱም ሲመጡ ያኛ ሰዎች ኑሯቸውን ለማሻሻል የመጡ በተለይ ሰሜቲኮች ሲመጡ ያንን civilization ወደ ራሳቸው የራሳቸው እንደሆነ አድርጎ ስም ሰየሙለት። In fact የአክሱም civilization ሎሬት ጸጋዬ ገብረመድኅን እንደሚለው የአካሱማ በተለይ የኦሮሞዎች የእጅ ስራ እንደነበር፣ ዛሬ ራሱ የአክሱምን ሐውልት ካየው የኦሮሞ እንደሆነ ነው የሚያሳየው ማለት ነው። Literally ከዛ ምንድን ነው የተነሳው ብለን ካየነው ሁለት ዋና ዋና ሀብቶች አሉ፣ ወይም ደግሞ factors of production የምንለው ማለት። አንደኛው የሰው ኃይል labor የምንለው ነገር ነው። ስለዚህ የሰው ኃይልን ተጠቅመን የግብፅ ፒራሚዶችን ሰርተናል፣ የአክሱም ሐውልትን ሰርተናል፣ ሞርኤ ጋር ያሉትን civilization ም ተሰርቷል። የሰው ኃይል ሌላው ካፒታል ነው፣ መሬት እና entrepreneurship ነው። ሄዶ ሄዶ ጦርነቱ የቱ ጋር ነው የቆመ? Human capital ያው ሰውን በጉልበት ምናምን እያዘዙ ወይም ደግሞ እያስገደዱ ያሰሩ ነበረ። ወደ land ነው የተቀየረው በሰፊው ማለት ነው። Land ማቀራመጥ ወይም ደግሞ መሬትን ወደ መያዝ። ይሄን ስመጣ ምንድን ነው የሆነው? ሃይማኖትም መጣ መሀል ላይ ማለት ነው። ክርስትናም መጣ፣ እስልምናም በሰባተኛ ክፍለ ዘመን ውስጥ መጣ። ምንድን ነው የሆነ? የኩሽ ህዝቦች አንዳንዶቹ ሃይማኖት ክርስትና ወሰደ፣ ሌላው እስልምናን ወስዶ ድሮ በአንድነት ይኖር የነበረው ህዝብ ወደ ተለያየ ካምፕ መግባት ጀመረ። ምንድን ነው የሆኑት? ለሰሜቲኮች አንዳንዶቹ ለነሱ መወገን ከራሳቸው ወጥቶ ወደ ሌላ ካምፕ መግባት ጀመሩ ማለት ነው። ከዛ በኋላ ምንድን ነው የሆነው? አክሱም ብሎ ጥቂት ሰዎች የነበሩት እንደገና ዛጉዌዎች የኛ የኩሽ ህዝብ ናቸው፣ የኩሽ የዘር ግንድ ናቸው። እንደገና ሌላ civilization ጀምሮ እንግዲህ ኢትዮጵያን እስከ 11ኛ ክፍለ ዘመን በጣም የሚገርም civilization ዓለም ላይ ያወጡ እስከዛ የላሊበላን church መውሰድ ትችላል። እሱ ከመጣ በኋላ እንግዲህ የኢትዮጵያ የ political landscape shift ያደረገው Solomonic dynasty ብሎ የተወሰኑ ሰዎች ነው እንግዲህ የመጡት ከዚህ ከሸዋ አካባቢ ማለት ነው። ያ ካምፕ እንግዲህ በጣም ተዘጋጅቶበት ይሄንን ህዝብ manipulate ማድረግ የሚችሉት እንደ ፈረንጆቹ በሃይማኖት እንደሆነ ገባቸው። በጣም በሃይማኖት እንደሆነ የገባቸው። እዚህ አካባቢ ያለው ሰው by nature የዋህ ነው፣ እግዚአብሔርን የሚያመልክ ነው። ከድሮ ጀምሮ ከአይሁዳውያን ቀድሞ እግዚአብሔርን የሚያውቅ፣ ወደ ወንዝ ወርዶ ወደ ተራራም ወጥቶ እግዚአብሔርን የሚያመሰግን፣ አንድ ፈጣሪ መኖሩን የሚያውቅ ህዝብ ነበረ። ሌሎቹ ግን ሌሎችንም በራሱ way ስለሚያስበው እንግዲህ በሃይማኖት manipulate ተደረገው ማለት ነው። እዚህ ጋር ነው psychologically manipulate መደረግ የጀመሩት። ሃይማኖትን እንደ ሃይማኖት ከመውሰዳቸው በተጨማሪ በሃይማኖት tool ሌሎች በተጠቀሙት ተረክቶች፣ ተረቶች መሸወዳቸው ነው። ከዛ በኋላ ምን አደረጉ? ክብረ ነገስትና ፍትሐ ነገስት የሚባሉትን መጽሐፍቶች አመጡ ማለት። ፍትሐ ነገስት which is political፣ እንዴት ሌሎችን መግዛት እንዳለባቸው ጻፉ። ማለት ከግብፅ ወስዶ ነው amend ያደረጉት። ከዛ በኋላ ነው ሌሎችን manipulate አድርጎ እዚህ ጋር የነበሩት civilization የኛ ነው ብሎ አመጡ። የኛ ነው አሉ። የኛ ሰው ደግሞ በዛን ጊዜ ተበታትኖም ስለነበረ፣ እንደዚህ አይነት ነገር ይመጣል ብሎም ስላላሰበ፣ የኩሽ ህዝብ በጣም ሰፊም ስለነበረ ዝም ብሎ ነው የቆየው ማለት ነው። ሄዶ ሄዶ 19ኛ ክፍለ ዘመን ላይ ወደ total በጉልበት ኢትዮጵያ ወደ መግዛት ያ ስርዓት መጣ ማለት ነው። የቡርጆይ ስርዓት ወይም ደግሞ በነፍጥ በመሳሪያ ሌሎችን አስገብሮ ሀብት ወደ መዝረፍ ማለት ወደ ጉልበት ነው የተከደው ማለት። በጉልበት መሬትን ወሰዱ። በሃይማኖትም መሬት ተወስዷል። ሰፊ መሬት ማለት ነው። ሲወስዱ የነበሩት ለሃይማኖቱ ሳይሆን ለራሳቸው ነው። Still ም ያ በጉልበት በመሳሪያ መያዝ ስለማይችሉ ምንድን ነው ያውቃሉ የመሬት value ማለት ነው። Even አሁን ከዚህ ጋር በተያያዘ የኢትዮጵያ Economic Association ያወጣ መግለጫ አለ። የኢትዮጵያ የዋጋ ግሽበት ወይም ደግሞ የኑሮ ውድነት መንስኤው መሬት ነው አሉ። በተለይ አዲስ አበባ አካባቢ ያለው መሬት ለምን ቢባል አዲስ አበባ የኢትዮጵያን GDP 65% በላይ ነው ይዛ ያለችው። ማወቅ ያለበት አዲስ አበባ 5 ሚሊዮን ህዝብ 65% ማለት የኢትዮጵያን GDP አስበው ከ1 ትሪሊየን በላይ አልፏል ማለት ነው። ስለዚህ ምን ልል ነው፣ እዚህ አካባቢ አዲስ አበባ አካባቢ በድሮ መንገድ መሬት መያዝ ስለማይችሉ አሁንም በሃይማኖት ታቦት ወርደዋል ከመሬት ፈልቋል በሚል ሰበብ ድሮ የነበሩትን ታክቲክ ቀይሮ እየተጠቀሙበት ነው ማለት። ያ ገዢ መደብ ድሮ በመሳሪያ ሲገዛ የነበረውና መሬት ሲዘርፍ የነበረው፣ ሰው ሲያፈናቅል የነበረው እነ አቤቤ ቱፋን፣ እነ ቱፋ ረዶ፣ እነ ሶራ ለሜን የሰቀለው ሰው፣ እነ ሲዳ ደበሌን ፈረሱ ወስዶ የገደለው ስርዓት እንግዲህ የኢትዮጵያ እስከ ዛሬ ላለንበት ምክንያት ሆኗል ማለት ነው። State ን መስርቷል። State ን ሲመሰርት ሌሎችንም አካላቶችን ተጠቅሟል። Literally አንድ ብሔር ብቻ አይደለም እያወራ ያለ፣ ባለፈው አውርቻለሁ። የ political elite ናቸው። ከየትም ብሔር ይሁን ከኦሮሞም እነሱ ያገለገሉ አሉ፣ ከሲዳማም አለ፣ ከሌሎች ከትግራይም አለ፣ ከየትም አለ ማለት ነው። ያ political elite በመሳሪያ በነፍጥ አምናለሁ የሚል elite ኢትዮጵያ ላይ ዛሬ ላለንበት ነገር ራሱ የራሱን contribution አለው ነው። Crisis ኡን አመጣ። ያ crisis by the way እኛም ብቻ ሳይሆን የጎዳ ራሳቸው ነው።
ግን እዚህ ጋር ረገጥ አድርገህ የምታልፍልኝ ማለት ነው። እውነት የነፍጠኛው ስርዓት የኢትዮጵያን ሕዝብ ሱሪ መልበስ ለምዷል? ጅማ አባ ጅፋር ሄደህ ማየት ትችላለህ እኮ palace ኡን ብትሄድ ማለት ነው። ለመጀመሪያ ጊዜ ጫማ ያደረገው በኢትዮጵያ እሱ ነው። አሁንም በቅርስ ቁጭ ብሏል። ይሄ ውሃ ቧንቧን ያመጣው introduce ያደረገው ጅማ አባ ጅፋር ነው። ልብስ ለእቴጌ ጣይቱ ለአፄ ምኒልክ ሸማ ሰጥቷል። ጃኖ የኩሽ የባህል ልብስ ነው። አገው እኔ ነኝ ባለቤቱ እያለ ነው። ኦሮሞም ደግሞ ባለቤት የሸዋ ኦሮሞ እንደሆነ ነው ታሪክ የሚናገረው። እና እሱ ራሱ ይህ እውነት ሰው ማለት ሌላውን እንተወውና ይሄ ታሪኩን እንተወውና logically አሁን በ logic ነው እንግዲህ ማመን ያለብን። ሱሪ ሌላው ማህበረሰብ ማልበስ ከቻለ ለምንድን ነው ዛሬ ሱሪ ያለበሰው? ማህበረሰብን እየሰደብኩ አይደለሁም። ግን አሁን መብላት የማይችሉ፣ ማረስ የማይችሉ፣ you see፣ በጣም ብዙ የሚባሉ ነገሮች አሉ። አሁን እንግዲህ ስለ ማህበራዊ ልክ ያልሆነ ማህበራዊ ግንኙነት ስንል ነው እርስ በርስ አንዱ አንዱ ማዋረድ፣ አንዱ አንዱ ማቅለል፣ ለአንዱ ለሌላኛው ሌላው ራሱን የተሻለ አድርጎ ታፔላ መለጠፍ፣ ማንቋሸሽ፣ መብላት ያስለመድ ናቸው። አሁን ሰሞኑን በ social media የሚተላለፈውን ነገር አይተህ ይሆናል። መብላት ያስለመድ ናቸው፣ ማረስ ያስለመድ ናቸው። አንዱ እንደውም የፋኖ እንትን ለማነሳሳት የተጠቀመበት word ኦሮሞ ትላንት አብልተ ነው፣ መብላት አስለምደ ነው፣ ማረስ አስለምደ ነው፣ ዛሬ ተነሳብን። Look፣ አሁን የኦሮሞ ማህበረሰብ በየትኛው ታሪክ እስኪ በየትኛው ታሪክ በየትኛው መረጃ ነው እስኪ የኦሮሞን ሕዝብ ማረስ ያስለመደው፣ መብላት ያስለመደው በምግብ? እና ይህ ጨጨብሳ፣ ቂጣ መርቃ፣ ይህ ጠርተህ የማይጨርሳቸው የምግብ አይነቶችን ኦሮሞ ያውቃል። ከየትም አላመጣው። ባህሉ ታሪኩ ያወረሰ ነው። ማህበረሰቡ አስቀድሞ ያወረሰው ነገር ነው። ገብቶሃል? ይሄንን የባህል ምግብ ታገኘዋለህ ወይ ሌላ ቦታ ከ Cushitic identity ካላቸው ማህበረሰብ ውጭ? አሁን ማህበረሰብን ለመለየት አይደለም፣ በትክክል እንነጋገር ካለን ይህንን ነገር ታገኘዋለህ ወይ ነው እዛ ቦታ። በተጨባጭ ነው፣ መሬት ላይ ባለው ነገር ነው ማውራት ያለብንና እንዳላወጣ ከእንትኑ ዞሮ ዞሮ እሱ ብዙ ረዥምም ስለሆነ እና እስኪ አንተ ከኢኮኖሚ ጋር ወደ ተነሳንበት ነጥብ ከተነሳንበት ነጥብ እንዳይወጣብን አንተ እስኪ አስታርቀውና በዛው።
በእርግጥ ምን መሰለህ፣ አሁን እንደዚህ አይነት mentality ከምንድን ነው የመጣ ብለን ካየነው በጣም መጥፎ ሰዎች አሉ፣ ሰዎች ግለሰቦች አሉ ይሄንን የሚያደርጉ ማለት ነው። አባ ባህሬን ወስደህ ከሆነ ኦሮሞ መስደብ፣ ለኦሮሞ የሌለ ስም መስጠት የተጀመረው በዛን ጊዜ ነው። ከዛ በኋላ አለቃ አጽሜ የሚባሉ፣ አለቃ ታዬ የሚባሉ፣ በቅርብ ደግሞ ማብሔረ ቡልጋ የሚባሉ ሰዎች በጽሁፍ ደረጃ ጽፎ ተስፋ ገብረስላሴ ቤተክርስቲያን ውስጥ ሁላ ያስቀመጡ ሰዎች አሉ።
ተስፋ ገብረስላሴ። ደብረ ሊባኖስ ላይ ራሱ ተለጥፎ
ተለጥፎ አለ።
በዚህ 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 ዘመን ይሄ ቤተክርስቲያን ተመሰረተ፣ በዚህ በዚህ ዘመን ጋላዎችና ሻንቅላዎች አፍርሰው what did it mean? አቡነ ተክለ ሃይማኖት ግን ራሳቸው ኦሮሞ ናቸው። አቡነ ፊልጶስ የተክለ ሃይማኖት ደቀ መዛሙርት ኦሮሞ ናቸው። አቡነ አናሪዎስ የአቡነ ተክለ ሃይማኖት ደቀ መዝሙር የሙገር ኦሮሞ ናቸው። ፊልጶስ አናሪዎስ። አቡነ ተክለ ሐዋርያት የአቡነ ተክለ ሃይማኖት ደቀ መዝሙር ኦሮሞ ናቸው።
በጣም አንቱ የተባሉ ቅዱስ አባቶች አቡነ አትናቴዎስ፣ ያኛው አትናቴዎስ ሳይሆን እንግዲህ ያው የእንትኖች ስም፣ እሳቸውም አሁንም እንትናቸው አለ፣ እንጨት እሳቸው ያረፉበት ከአጽማቸው የሚነሳ ዋርካ ለብዙ ነገር መድኃኒት የሚሆን አባት አሉ። አሁን እዚሁ ቆላ ወረደ ወደ ሙገር አካባቢ ማለት ነው። Look፣ እነዚህ ኦሮሞ ናቸው። በቅዱስ ተክለ ሃይማኖት ገድል ላይ፣ በገድለ ተክለ ሃይማኖት ላይ የተጻፈ ያቺ 10 ዓመት ነው ምናምን እርጉዝ ሆና በእምነት የተክለ ሃይማኖት አባት ያድነኛል ብላ መሬቱን ቃል ኪዳን አላቸው ብላ አፈሩን ከእምነት ጋራ ከጸበል ጋራ እንትን ብላ በጥብጣ በጠጣች ጊዜ የ10 ዓመት እንትን ጽንስ የነበረችው ወለደችና ንጹሕ ሆነች፣ ዳነች ብሎ ገድሉ ላይ የተጻፈላት ማነች? ኦሮሞ ነች። አማኝ ነው ኦሮሞ። አባ ተክለ ሃይማኖት ራሱ አይልም። የሰላሌ ኦሮሞ አቡነ ተክለ ሃይማኖትም አባ ተክሌ ነው የሚለው ከቅርበት አንጻር ማለት ነው። እና ኦሮሞ ገዳይ ነው። ኦሮሞ ቤተክርስቲያን አዳዲ ማርያም በኦሮሚያ ክልል ውስጥ አይደለች? ቅዱስ ገብርኤል፣ ቁልቢ ገብርኤል የት ነው የሚገኘው? ኦሮሚያ ክልል ውስጥ አይደለም የሚገኘው? ደብረ ሊባኖስ የት ነው የሚገኘው? ብዙ ገዳማት ተጠብቆ ያሉት የት ውስጥ ነው ያሉት? በኦሮሚያ ውስጥ አይደለም እንደ ያሉት? ይህን ያክል ማህበረሰቡን ስም ለማጠልሸት ይሄ ነው እንግዲህ ልክ ያልሆነ social ግንኙነት፣ ማህበራዊ ግንኙነት። አሁን ይህንን የምናነሳው ማንንም blame ለማድረግ አይደለም። መንግስት የችግሩ ምንጭ ማወቅ አለበት ነው። አውቆታል ወይ ነው ስንነሳ አይተህ ከሆነ ምንጩን በትክክል አውቆታል ወይ፣ ተረድቶታል ወይ ነው። ልክ ያልሆነ ማህበራዊ ግንኙነት አለ። ልክ ያልሆነ ማህበራዊ ግንኙነት ካለን ደግሞ መስተካከል ያለበት ልክ ያልሆነው ማህበራዊ ግንኙነት ነው። እሱ ነው። ይህ ሌላውን የፖለቲካውን ስለምንመጣበት ማለት ነው እና እንዴት የሚለውን ነገር ስለምንመጣበት እሱ መቀረፍ መስተካከል አለበት። ማህበረሰብ እንደ ማህበረሰብ እኩል የሆነ ሚዛን ላይ መቀመጥ አለበት። እኩል ወጥቶ መግባት አለበት። አንቱ ተባብሎ ተከባብሮ አብሮ መኖር አለበት። ያኔ ነው ቅድም ያላቸው እነ social capital ኦች achieve በሳይንሱ መሰረት የተሻለ ማህበረሰብን፣ የተሻለ የኢኮኖሚ ማህበረሰብን መፍጠር የምንችለው ማለት ነው። ይህ ባሌለበት እንዴት አድርገህ የኢኮኖሚ ማህበረሰብን መፍጠር ትችላለህ? ያንን ነውና።
አይ ጥሩ ነው። በጣም ሰፊ ሀሳብ ነው ያነሳው። ወደዛ ጥልቅ የምንገባ ከሆነም አንደኛ የኔም specialization ስላልሆነ ስለ የታሪክ ነገር አለው፣ የሶሺዮሎጂ አለ፣ የሳይኮሎጂ ብዙ ነገሮች ስላሉት ወደ ኢኮኖሚው ተመልሰን እንየውና በኢኮኖሚ ነው እንግዲህ ኦሮሞዎችን በጣም manipulate ሲደረጉ የነበሩት ማለት ነው። ሌሎቹ እነ ምኒልክንም ጨምሮ ኢትዮጵያ ኦሮሞን ሲገዙ በተለይ መሳሪያ ሲወስዱ የነበሩት ከ Europe ናቸው፣ ከጣሊያን፣ ከእንግሊዝ፣ ቱርክን ጨምሮ ማለት ነው። ስለዚህ ምን ሊል ነው መንስኤው የኛ ብሔር ወይም ደግሞ ሰፊው South የምንለው ህዝብ የተገዛው በኢኮኖሚ ስለተበለጠ ነው። ሌሎች የዲፕሎማሲ ሰርቶ ከኛው መሬት ወስዶ መሳሪያ ስለገዙብን ነው። ስለገዙ በሱ መሳሪያ ነው ሲገሉ የነበሩት ነው። ወደ social የምንመለስ ከሆነ እንደዚህ አይነት ነገር እንግዲህ ያው እዛ ውስጥ ስላለን ብዙ ነገሮችን እናውቃለን። ኦርቶዶክስን መጀመሪያ ላይ የወሰደው ባኮስ የሚባለው ያ ሰውዬ ኦሮሞ ነው። እንግዲህ አንዳንድ በእስልምናም ከሄድክ ቢላል የመጀመሪያ አዛን ያደረሰው ኦሮሞ እንደሆነ ነው ብዙ ኦሮሞዎች የሚያወሩት። እስልምና ወደዚህ ሀገር ስመጣ የተቀበለው ሌሎች ነጋሲ ወይም ደግሞ ነጃሺ ቢሉትም መንግስት ወይም ደግሞ ሞቲ ነጋሳ የሚባል ነው የተጻፈ ነገሮች ነው። ስለዚህ ምን ልል ነው፣ ኢትዮጵያ ውስጥ የተደረጉት ነገሮች ከኦሮሞ የተለየ ነገር አምጥተናል፣ ግን ያንን protect ማድረግ አልቻልንም ነው ከሌሎች የኩሽ ህዝቦች ጋር ማለት dominate ነው የተደረግነው። ይህንን ደግሞ ያደረጉን አንደኛ በሃይማኖት manipulate አድርጎን፣ ሁለተኛ ደግሞ በመሳሪያ፣ ሶስተኛ ደግሞ በኢኮኖሚ ከኛ ስለበለጡ ነው። እንደነሱ ብልጥ አልሆንም። የእኛን መሬት የእኛን ሀብት ወስዶ ነው የዘረፉ ነው። ያን ነገር ማስቀጠል የሚፈልጉ ጥቂት ሰዎች ዛሬም እኮ የተለያየ ነገር ነው የሚሉት ነው። ያ ህዝብ እንደ ህዝብ ሳይሆን የዚህ ሀሳብ አራማጆች የአባላፋ ልጆች ወይም ደግሞ የቡርጆስ ልጆች፣ የያኛው ስርዓት ልጆች፣ እነሱ እኮ ዛሬ ጎጃም፣ ጎንደር ምናምን የሉም፣ ካሉም ከተማ ውስጥ ነው ያሉት። ያንን የአማራን ብሔረሰብ ራሱ ጨቁኖ ነው ሲጠቀሙበት የነበረው። Still ም ጨቁኖ ማለት በእነሱ በአማራ በየዋው አማራ ደም ነው እየነገዱ ያሉት ማለት ነው። አላየም እንደ እዚህ አዲስ አበባ ቁጭ ብሎ ግፋ፣ ሂድ፣ ጦርነት ሂድ፣ ኦሮሞን ተዋጋ፣ ጉሙዝን ጨርሶ ምናምን እያሉ የዋው ምስኪኑን ምንም ተረድቶ የማያውቀውን አንተ አንደኛ ነህ፣ አንተ እኮ በጣም የሰለጠንክ ነህ። እነሱ አሁን የምንቁትና አልሰለጠነም ብሎ የሚያስቡት እኮ በጣም ከእነሱ የበለጠ ጤናማ ነው፣ የበለጠ social capital ኡ አስተሳሰቡ በጣም ደህና ነው፣ በጣም ይተሳሰባል፣ ጦርነትን አይፈልግም፣ ከሌላ ጋር መጋጨትን ሳይሆን ፍቅር ነው። በዚያው ጤናማ ሰው የሰለጠነ ሰው ፍቅርን፣ በሰላም መኖርን፣ ማደግን ነው የሚያስበው ነው። ይሄንን የሚያደርጉት ግን አሜሪካ ያሉት ባለፈውም ተናግሬ ያለው የእነኚህ ሰዎች generation ሶስት አራት ደርሰዋል። አሜሪካ ናቸው፣ Europe ናቸው፣ እዚህ ከተማ አዲስ አበባ ውስጥ ናቸው። እዚህ ጋር ያየሁት እኮ የቡርጆስ ልጆች ወይም ደግሞ በነፍጥ ኦሮሞ ከዚህ መሬት ያነሱ ሰዎች ናቸው የያዙት። ድሃውማ እኮ የለበትም። ለችግር ወይም ደግሞ ለሆነ ነገር ሲፈልጉ፣ ለፖለቲካ ጥቅም ሲፈልጉት ከዛ ጠርቶ ወይ አዲስ አበባ ላይ ያሰፍራሉ። ከዛ ጠርቶ የሆነ ቦታ ጋር አስፍረው ወይ ኦሮሞን ግደል ወይ ጉሙዝን ግደል ወይ ትግራይ ግደል ብሎ ነው የሚጠሩት። Understand ራሱ አላደረጉም። ራሳቸው ራሱ define ማድረግ አይችሉም። የፋኖ ኃላፊ ነኝ የሚለውም የፋኖ ኃላፊ እሱ አይገርመኝም። እኔ ጳጳስ ነኝ የሚል ሰውዬ ራሱ ሄድና ትግራይን ከመሬት ላይ ጨርሰው ብሎ የተናገረው ሰው ራሱ ማለት እዛ አካባቢ ያሉት ብዙ ሰዎቹ ጤናማ ናቸው ወይ ብዬ ሳስበው I don't think ጤናማ አይመስልኝም ማለት ነው። ኦሮሞን መብላትም ያስለመደ ሰው የለም፣ መልበስም ያስለመደ ሰው። ኦሮሞ ግን ሌሎችን አስለምዷል። ለምሳሌ ጥልፍ፣ ይሄ ጋቢ፣ የጎንደር ላይ የሚለብሱት ጃኖ፣ አሁን የኦሮሞ ነው ጃኖ። የራሱ የሆነ unique የሆነ አለባበስ ያለው ብቸኛ ማን ነግሮት ነው? ዛሬ ቱለማ ልብስ አለ፣ የሲኮ መንዶ አለ፣ የባሬንቱ አለ፣ የራያ አለ፣ የወለጋ የመጫ ልብስ አለ። ያው በጣም የሚገራርም በጣም ዘመናዊ የጉጂ ልብስ፣ የቦረና ልብስ። ይሄን ልብስ እኔ ያስለመድኩት እንዴት ትላለህ? ዛሬ ራሱ አንተ መች ለምደህ ጥሩ ልብስ መልበስ ጀመርክ ነው የለመድኩ። ራሱ ኦሮሞ በተለይ የዚህ ሸዋ አካባቢ የሰላሌ ኦሮሞዎች የሚለብሱትን ልብስ ለብሶ የነበሩትን ልብስ ነው። እሱን ራሱ በአግባቡ ወስደ መልበስ አልለመድክም። ጫማ በአግባቡ እያረክ አይደለም። በተለይ ከተማ ላይ ያለው elite ተጠቃሚ ቡድን ምንድን ነው የምንላቸው? ሰፊ ህዝብ እናውቃቸዋለን። እዛም ሄደን አይተናል። ይሄ ፖለቲካ ዝም ብሎ እኛ ምናምን ነን፣ እኛ አንደኛ ነን፣ እኛ የበላይ ነን የሚለውን ባዶ ወሬ ትታችሁ ህዝቡ ወደ mind ኡ እንዲመለስ አርጉ። አሁን ወደ social ሳመጣልህ ጠቅልላ አርግና የማህበራዊ ቀውስ እኔ አምስት ምክንያቶችን ነው የሚታየኝ በዋናነት። አንደኛ ምን መጣ፣ በተለይ አንዳንድ ሁሉም ብሔር ጋር የሚሄድ ነገር ነው፣ ሁሉም society ጋር የሚሄድ ነገር ነው። አንደኛ መንጋነትን በጣም እናያለን። መንጋነትን ሰውን እንደፈለገ የሚገል፣ ወደ ኋላ እጁን አስሮ የሚያቃጥል፣ ህዝብን ከገደለ በኋላ እጁን የሚቆርጥ፣ ዘቅዝቆ የሚሰቅል፣ እንስሳትን እንደፈለገ የሚያቃጥለው እንስሳ ምን ያውቃል? ቆትዮና በሬና ላም ምን ታውቃለች? እንደዛ አይነት መንጋነት መጥቷል ማለት ነው። ማህበራዊ ቀውሱ በጣም ሰፊ ነው። መንግስት ይህንን መረዳት መቻል አለ። መንጋነት መንፈስ በጣም ጥሩ አይደለም ነው። ለስራ ከሆነ ጥሩ ነው፣ ለጥፋት ከሆነ ጥሩ አይደለም። ይሄ መንጋነት የመጣ እኛ ከበላይ ነን ከሚለው መንስኤ ስለሆነ ነው። ሁለተኛ በምክንያት አለማሰብ ነው። የተነገረው ተረት አለ፣ የተነገረው የውሸት ታሪክ አለ። ያን ታሪክ እንደ ትክክል ይወስደዋል። ታውቃለህ። ከፈለጉ ዛሬም እኮ የሆነ መጽሐፍ ምናምን ብሎ ገድለ ምናምን ብሎ መልከ ምናምን ብሎ መዝሙረ ምናምን ብሎ ይጽፉና
የምኒልክ ጽላት ሊቀርጹ ነው፣ ገድል ሊጽፉ ነው፣
ሊቀርጹ ነበረ፣ የምኒልክ ገድል ሊጽፉ ነው። ስለዚህ በምክንያት ማሰብ ብሎ ነገር እነሱ elite ጋር የለም። መንጋውም ደግሞ እሱ ነው ይቀበላል። Because enjoy ያደርጋል። Psychological ሳይበላ አንደኛ ነው ምናምን ሲባል ይመስለዋል። ሌላው በትምህርት ሁኔታ መውደቅ ነው። ይህ social በትምህርት እንግዲህ in the last የወያኔ government አንደኛ ውድቀት ብዬ የማስበው ትምህርት ላይ የተሰራ ስራ ነው። ኢኮኖሚ ላይ ጥሩ ተሰርቷል ብዬ ነበር ባለፈው። ትምህርት ላይ የተሰራው ግን generation መግደል ነው። በተለይም ደግሞ ያ ክልል ላይ የትምህርት ሁኔታ በጣም ነው የወደቀው። Still ም ዛሬ ሰው ብር ካለው በሬ ካለው ያን ገዝቶ ጠመንጃ መግዛትን ነው የሚያስበው እንጂ በትምህርት ማደግን መሰልጠንን የሚያስብ የለም። የሆነ የምናምን ልብስ ለብሶ በቃ ራሱ show ማድረግ ነው የሚያስበው እንጂ መሰልጠን ዘመናዊ መሆን ብሎ ነገር የለም ማለት ነው። ሌላው በጤና ዘርፍ መውደቅ የ social capital ነው። መውደቅ ብቻ ሳይሆን unfair investment አዲስ አበባ ላይ አለ። ሌላ ሀገር ውስጥ ኦሮሚያ፣ አማራ ክልል፣ ትግራይ ክልል ያለው የ health investment፣ የ health ተቋማት አዲስ አበባ ጋር ስታነጻጽረው የአዲስ አበባ በጣም ብዙ ነው ማለት ነው። ስለዚህ አዲስ አበባ በተለይ ለቱለማ ኦሮሞ መክፈል ሲገባት still ም እየተጠቀመች ነው። ብዙ ኢንቨስትመንት በ federal government ከ donors የሚመጣ፣ ከአዲስ አበባ የሚመጣ፣ ከኢንቨስትመንት የሚመጣ በጣም ሰፊ ኢንቨስትመንቶች እዚህ አለ ማለት ነው። በተለይ አዲስ አበባን በተመለከተ ምንድነው የማስበው? እዚህ አካባቢ ላለው ኦሮሞ አንዴ ብቻ ሰጥተህ ወይም ደግሞ አቋቁመህ የምታቆመው ሳይሆን life time ለዘላለም አዲስ አበባ እስካለች ድረስ ለዚህ ህዝብ ካሳ በየጊዜው መክፈል መቻል አለበት። በየጊዜው ማለት ነው። ሌላው ቆሞ ቀርነት ባሉበት አለመቀየር ማለት change፣ በጣም change መጥተዋል እዚህ ሀገር ላይ ማለት። Change ሲመጣ እንግዲህ አንዳንዶቹ change የሚያመጡ ሰዎች አሉ። በተለይ ቄሮ change ን አምጥቷል። ሌላው ቆሞ ስመለከት ነበር፣ በቃ እንደ ፊልም ማለት ነው። ያን change ሲያመጣ ቄሮ ያን change አምጥቶ ያን dictator government በባዶ እጁ ሲሸኝ አይቶ መጨረሻ ላይ ሁሉ ነገር ሰላም ከሆነ በኋላ መሳሪያ መታጠቅ ጀመረ። እስከ ዛሬም by the way በነፍጥ ሌላውን አስተዳድራለሁ የሚል ነው እንግዲህ ነፍጠኛ ማለት ከኦሮሞም ሁን ከሌላም።
እንዴ ለምን በመረጃዊ ለምን አናደርገውም? አሁን በቅርብ ጊዜ በፌስቡክ ላይ ሲዘዋወር የነበረውን አይተሃል። በአዲስ አበባ ላይ 1.6 ሚሊዮን ፋኖ አለኝ እያለ ነው ፋኖ አደራጅ። በኦሮሚያ ልዩ ዞን፣ በኦሮሚያ፣ በአገሪቷ በጠቅላላ በአገሪቷ ማለት ነው። ያ ማለት ምን ማለት ነው? አሁን አንተ እኔ ብቻ ካልገዛው፣ እኔ ብቻ ካላስተዳደርኩ፣ ይሄ ፖለቲካ ላይ በኋላ እናዳብረዋለን። በኢህአፓ ጊዜ የነበረውን የውጊያ style፣ የከተማ ውጊያ ውስጥ ማህበረሰቡ ውስጥ በመደበቅ፣ ማህበረሰቡ ውስጥ ከማህበረሰቡ ጋር በመለጠፍ፣ ሳይታዩ ተደብቀው እንደ ተባይ፣ እንደ ብልሃርዚያ፣ እንደ አሜባ በመጣባት ሰውነት ላይ ተጣብቶ ማህበረሰቡን በተለያየ መንገድ የቻሉትን በጉልበት የተቻሉትን በፖለቲካ ከታች ከማህበረሰቡ ጀምሮ እስከ ኃላፊዎች ያሉትን የመጨረስ ስትራቴጂ ነው ኢህአፓ የነበር። አልተሳካላቸውም እንጂ ያው መንግስቱ ኃይለማርያም አልታደሉም እንጂ እነሱን ለማጥፋት ችሎ ነበር። እንደዛ አይነት ወደዛ አይነት ስርዓት ነው የሚሄደው። መንግስት በጣም በጥንቃቄ ሊያየው የሚገባውና ፍላጎት ካሌለው ከነዚህ ከፋኖ ከተባለው አደረጃጀት ራሱ መንግስት ካልፈለገው በስተቀረ በጣም አደገኛ አደረጃጀት፣ ለሀገሪቷ የማይበጅ፣ ሀገሪቷን ማህበረሰቡን የሚያጠፋ፣ እንደ ሀገር እንዳትቀጥል የሚያደርግ አደገኛ አደረጃጀት በመሆኑ መንግስት እኔ እንደ ግሌ ትኩረት ቢያደርግበት ይሻላል።
እኔም share የማደርገው ነገር አለ።
በዚሁ ወደ ፖለቲካ እንሻገርና እስኪ ፖለቲካዋን በዛው
Share የማደርገው ነገር አለ። ለምሳሌ ኢትዮጵያ መቀጠል ካለባት ኢትዮጵያ ከተስፋፊ የአማራ ልሂቅ save መደረግ መቻል አለባት። የኢትዮጵያ ችግር በዚህ ሶማሌ ክልል ችግር የሚያነሳው ኦሮሚያ ላይ በዚህ በሰሜኑ በካረዩ በኩል፣ በምዕራብ ሸዋ በኩል፣ በወለጋ በኩል ችግር እያነሳ ያለውና ብዙ ንጹሃን መንግስቱላ መግለጫ አውጥቷል። ብዙ የኦሮሞ ከ100 በላይ ሰዎችን የፈጀው ፋኖ የተባለው በአማራ ተስፋፊ ልሂቃን የሚመራ ነው። ስለዚህ ኢትዮጵያ save ማድረግ ካለብን የአማራ ተስፋፊ ልሂቃንን ከኢትዮጵያ ላይ አደብ ያዙ ብሎ እነሱ መያዝ ነው። መንግስትም አሁን የምንጠይቀው እንደ ዜጋ ማንንም ሰው ማጥፋት የሚፈልግ፣ የማይጠግብ፣ አገኘው ይበቃኛል የማይል፣ ሁሉም ነገር የኔ ነው፣ ወለጋ የኔ ነው፣
ጠቅላይ አግላይ፣ ጠቅላይ አግላይ፣ ሌሎችን የሚያገል ለራሱ መጠቅለል የሚፈልግ መተክል ያየ ነው።
ሌሎችን የሚያገል ሁሉንም ነገር።
ይህንን ያመለክታል። ወለጋ ላይ ያየ ነው። መንግስት ደግሞ የመንግስት መዋቅር ደግሞ ምን ይለዋል? ጫካ ሂድና ሸኔን ግጠም ይለዋል። Look ማህበረሰቡን ብላ ይዘህ ያስታጠቀው ይመስል ብላ ይዘህ ጫካ ግባና ታጠቅ ይለዋል። ህዝቡ እንዲያልቅ የተፈለገም ይመስላልና ስለዚህ እስኪ ወደ ፖለቲካው እንሻገርና
ስለዚህ ችግሩ እነኚህን group ኦችን አደብ ማስያዝ ነው። እዛ ጋ ያለ አግባብ በግፍ የታሰረ መሳሪያ ያነገተ ወጣት አለ። ወጣት የእድገት ምንጭ ነው። Energy አለው፣ passion አለው፣ መስራት ይችላል፣ መድፈር ይችላል። መሳሪያ ሳይሆን ይሄ የጦር መሳሪያ ሳይሆን ሌላ መሳሪያ መያዝ ሲገባው በሬውን ሽጦ ያለውን ሀብት ሽጦ መሳሪያ የገዛውን ወጣት አደብ ማስያዝ ነው። እኔ እንደውም ለወጣት ለኛ የሚጠቅመን መጽሐፍ፣ ለኛ የሚጠቅመን ኮምፒውተር፣ ለኛ የሚጠቅመን የንግድ ሱቅ፣ ለኛ የሚጠቅመን የምንሰራበት ህብረተሰቡን የምናገለግልበት ቢሮ ነው እንጂ መሳሪያ ይዞ ቡራ ካረዩ ብሎ ማለት ጉሙዝን ሄዶ መጨፍጨፍ ኦሮሞን ሄዶ መጨፍጨፍ፣ ትግራይን ሄዶ መጨፍጨፍ፣ አፋርን ሄዶ መጨፍጨፍ፣ የወሎ ኦሮሞን ባለፈው last week አይተሃል፣ እንደዛ እንደጨፈጨፉ እንደዛ ማድረግ አይደለም። ስለዚህ ይሄንን group አንደኛ ማስፈታት መቻል አለበት። እናውቃለን፣ ያ ክልል የራሱ የሆነ ፖሊስ አለው። Formal የሆነ የ military state apparatus አለ፣ የ security የ military አለው። በዛ መልክ ካልሄደ by the way እነኚህ ሰዎች ምንድን ነው ያሉት? እኛ የበላይ ካልሆን ኢትዮጵያ ትፍረስ ነው ያሉት። ስለዚህ እነሱ ደግሞ የበላይ አይሆኑም፣ እነሱ መፍረስ አለባቸው ነው መፍትሄው። መንግስት ማፍረስ ያለበት ያንን team ኢትዮጵያን ለአፈርሳለሁ፣ እኔ የበላይ ካልሆንኩኝ ኢትዮጵያ ብትንትኗ ይውጣ የሚለውን መበተን አለበት ነው መንግስት የምንለው።
አዎ ትክክል ነው። እንግዲህ በአጠቃላይ ይሄ ማህበራዊ በኢኮኖሚ ላይ ያለው impact እንግዲህ ማህበረሰቡ በጣም ግለኝነት፣ ጠቅላይነት፣ አግላይነት፣ አሁን ባለፈው ዘይት ተወደደና እንግዲህ ወርቁ አይተነውና በላይነህ ክንዴ ቢሊየን የሀገር ሀብት የኔ እናንተ የምንከፍለው ታክስ ነው ለሱ የተሰጠው፣ ሌላ ኬትም አይደለም። ተሰጠው፣ invest አድርግና ሀገርን አልማ፣ ችግርን የሀገሪቱን ችግር somewhat ቅረፍ ተብሎ ተሰጠው ለአንድ ባለሀብት ኢንቨስትመንት ሲፈቀድለት በዚህ ልክ ነው። እና ግን እነዛ ሰዎች ምን አደረጉ? ከራሳቸው ከፖለቲካ አስተሳሰብ አንጻር ይሁን ከምንም እነሱ ከሚያቀርቡት ነገርም ይሁን ብቻ ምን ተደረገ? ምርቱ ወደ ህዝቡ ሊቀርብ አልቻለም። እሱ አይደለም ችግሩ። በዛው ወቅት ከፌዴራል ከ central government ኡ ጋር የሆነ ችግር ነበረ። የአማራ ክልል መንግስትና የ central government ኡ somewhat ያልተግባቡበት ሁኔታ ነበረ። በዛ ወቅት ምንድነው ያደረጉት? ሚኖ አውጥቶ ባህር ዳር ላይ 400 እስከ 500 ዘይት 5 ሊትር ሲሸጥ አዲስ አበባ ላይ 960 ሲሸጥ ነበር። አለ እኔ በእጄ ያው ሚኖ ማለት ነው። እና look፣ ይሄ ነው፣ ይሄ ልክ ያልሆነ ማህበራዊ ግንኙነት። አብረን ስለመኖር ካሰብን ፌዴራሊዝም ያስፈለገው ይሄ ነው። ኢትዮጵያ አንድነት ካለ የሚወራ ሳይሆን በተግባር የሚኖሩት ነው መሆን ያለበት። አብሮ የሚኖሩበት፣ ተከባብረው share አድርገው የጋራ ኢኮኖሚ፣ የጋራ ማህበራዊ፣ የጋራ ፖለቲካ የሚወስኑበት፣ ሁሉም እኩል በአንዲት ሀገር ላይ በማንኛውም ረገድ የሚወስኑበት ወይንም የውሳኔ ድምፃቸው የሚሰማበት ሀገር መኖር አለበት። ይሄ የለም። እና እንግዲህ በአጠቃላይ እነዚህ ናቸው የተሰበሩትና መንግስት ይህንን በቅጡ ነው ይሄ ነው ያ ነገርስ በዛ አላበቃም። በአዲስ አበባ ከተማ ብቻ 33,300 ህገወጥ ነጋዴዎች በዚህ በዘይት ምክንያት ብቻ ተገኙ። ይሄ የአዲስ አበባ ከተማ ሪፖርት ነው። Look፣ ምን ማለት ነው? 33,300 በአዲስ አበባ ከተማ ብቻ ነጋዴዎች ምን ህገወጥ ንግድ ወይንም እነዚህ ድብቆ ወይንም emit የሚያደርጉ ዘይቱን ምኑን የመሳሰሉትን ነገሮች የሚደብቁ ይሆናሉ። እንግዲህ ይሄ ማለት ምን ማለት ነው? እንግዲህ በኢኮኖሚው አሁን ማህበረሰቡ alienate ሆኗል። እነዚህ ጠቅላዮች አግላዮች አግለውታል። የኦሮሞውን፣ የደቡቡን ማህበረሰብ፣ የአፋሩን፣ የሶማሌውን፣ ቤኒሻንጉል፣ ጋምቤላውን አግለውታል። Monopoly አድርጎ ይዘውታል። ትግራዮች already በተፈጠረው system ከኢኮኖሚ ውጭ ሆኗል። ከማንኛ ከማህበራዊ ከፖለቲካዊ ውጭ ሆኗል። አሁን ማን እጅ እንዳለ ግልጽና ግልጽ ነው። ጥቂት ግለሰቦች እጅ ነው ያሉት ማለት ነው። ኢኮኖሚ ደግሞ የአንድ ሀገር ኢኮኖሚ ደግሞ በጥቂት ግለሰቦች እጅ ውስጥ በገባበት ጊዜ በ monopoly ሲያዝ ምን ሊሆን እንደሚችል ከኔ በላይ አንተ ይሄ ማህበረሰብም በግልጽ የሚያውቀው ነገር ነው። እና ያ ነው ማህበረሰቡን ኢኮኖሚን ውጥር አድርጎ የያዘውና ይሄንን መንግስት በቅጥ ሊረዳ ይገባል። ለአንድ ወገን ሀብትም ሲያከፋፍል ይሄ impact እንዳለው ሌላውን ማህበረሰብ affect ማድረግ እንደሚችል መገመት አለበት። ስብጥር ያስፈልጋል፣ distribution ያስፈልጋል ተብሎ የሚነገረውም ለዚህ ነው። እና ማህበረሰባዊ ይሄ ችግር አለ። ከዛ ባሻገር politically በምናነሳበት ጊዜ ከሰዓታችንም አንጻር እጥር አድርገን የመጨረሻችንም ቀን ስለሆነ ለመጠቅለል politically በምናነሳበት ጊዜ እንግዲህ ቅድም ነክተነዋል። By the way የሁሉ ነገር ምንጭ እኔ sociologist ም እንደመሆኔ መጠን ያው masters development management ቢሆንም የመጀመሪያ ዲግሪ ሶሺዮሎጂ ነው እና የሁሉ ነገር ምንጭ ማህበረሰብ ነው። እኔ የሁሉ ነገር የማንኛውም ነገር እና social acceptance ከማንኛውም በላይ ጉልበት አለው ለፖለቲካው። Even ዶክተር professionally ይሄ medical doctor ቢሆንም ማህበረሰቡ ካልተቀበለው እኮ አይታከምለትም። Social acceptance ትልቅ value አለው። መንግስትም ያጣው ይሄንን Social activist why gap አለ። There is a gap በሁለቱ ማህበረሰቦች፣ በሁለቱ አስተሳሰቦች፣ በሁለቱ narration ኖች ውስጥ ትልቅ gap አለ። የተሰበረ ድልድይ አለ። ይሄ ማህበረሰብ unify ለማድረግና ለማስቀጠል ከማሰብ በፊት ይሄ ድልድይ ይሰራ፣ ይሄ boundary መጠገን አለበት፣ መስተካከል አለበት። የምንከባበርበት state ይፈጠር፣ ያልተመጣጠነ ኢኮኖሚ አለ፣ ያ ነገር ይፈጠር። እኩል በሀገራችን ላይ እንወሰን። እነ እከሌ ከመጀመሪያ ጀምሮ እንግዲህ ቅድም ባልነው መልኩ advance ሰጥቶ ነው። Economically advance ሰጠው ማለት socially advance ሰጠው ማለት ነው። Socially advance ሰጠው ማለት politically advance ሰጠው ማለት ነው። ገብቶሃል? አሁን ለምሳሌ ስነ ጽሁፍ ቅድም ብዙ ሰዎችን ጽፋል። ምንም እንኳ የኦሮሞ ጸሐፍቶች እነ ሎሬት ጸጋዬ ገብረመድህን፣ እነ በዓሉ ግርማ እና እነ ተስፋዬ ገብረአብ፣ ምንም እንኳ ኤርትራዊ ቢሆን ያው ኦሮሞ ነው፣ ገዳ ነው ስሙ፣ ቢጽፍ እና ሌሎች ምሁራኖች ቢጽፉም በታሪክ ደረጃ ማለት ነው እና ሌሎች በታሪክ ብቻም ሳይሆን በሌሎች ስነ ጽሁፎችን በመጽሐፍ ደረጃ እና ግን ጽሁፍን ታሪክን የጻፉት እነማን ናቸው? ያሉትን በስነ ጽሁፍ የራሳቸውን ባህል የራሳቸው ወግ ከማስተጋባት አንጻር የጻፉት እነማን ናቸው? ቢጻፍስ በማን ቅኝት ነው? አየህ፣ አሁን በማን ቅኝት ስር ነው? በዛ ወቅት የሲዳሞ ፕሮፌሰር ሎጲሶ ዴሌቦ እኮ እስካሁን ድረስ ከዛ ቅኝ ግዛት ውስጥ አልወጣም። ዛሬም በሚጽፈው ጽሁፎች ውስጥ ሕጸጽ አለበት። ለምን ተሰርቷል? በዛ ልክ ተሰርቷል። በዛን ጊዜ በነበረው ስርዓት ሂደት ማለት ነው። ስለዚህ ግድ ኦሮሞ ሆንክ፣ ካምባታ ሆንክ፣ ሀዲያ፣ ሶማሌ ሆንክ፣ የትም የምትጽፈው ምንድን ነው? ነፍጠኛ ነፍጠኛ የሚሸት፣ ነፍጠኛ ነፍጠኛ መዓዛ ያለው ስነ ጽሁፍ ካልጻፍክ ተቀባይነት አታገኝ። ስለዚህ ያለ ክብር ምስጋና ይግባው ለጸጋዬ ገብረመድህን፣ የሚያውቀው ያውቀዋል። ስለ አዋሽ የጻፈው ጽሁፍ፣ ስለ አባገዳ ኦቦ አባጠዳ የጻፋቸው ጽሁፎች አያሌ ትርጉሞች አሉ። ቅድም ስታነሳቸው የነበሩት at the very beginning ከዚህ ሀገር ምስረታ state formation፣ ይሄ የ modern state formation ሳይሆን መጀመሪያ ቺ ሀገር ስትሰራ ከምን እንደተሰራች፣ እንዴት እንደተሰራ፣ ከላይ ከነሱ በመጽሐፍ ቅዱስ ውስጥ ባለውም በታሪክ ባለውም እንዴት እንደተሰራች ለማሳየት ሞክሯል። በዚህ በሁለቱ ጽሁፎች እና በሌሎችም ጽሁፎች። እና እንደዚህ እንደዚህ አይነት አባቶች የሆነ ነገር ጥሎልን ባያልፉና ጀግና ሰዎች ደግሞ እንደነ ተስፋዬ ገብረአብ፣ እንደነ አስመሮም ለገሰ፣ ፕሮፌሰር አስመሮም ለገሰና ሌሎች አንቱ የተባሉ ምሁራኖች ደግሞ እንደዚህ የሆነች ነገር ባያስቀሩልን ኖሮ እኮ እቺን አሁን የምንናገራትን ነገር ላናገኝ ነበር። ስለዚህ ፖለቲካዊ ሲባል እንግዲህ በ advance ነው ጀምሮ ያ ነገር ምንድነው? በሁሉ ነገር በ art ም፣ በኢኮኖሚም፣ በማህበራዊ ጉዳይም፣ በፖለቲካዊ ጉዳይ በማንኛውም ነገር ቀደምት እንዲሆኑ አደረገ። ለዚህ ነው አንተ ኦሮሞ ሆነህ የዚች ሀገር ከንቲባ ከሆንክ፣ የዚች ሀገር ጠቅላይ ሚኒስቴር ከሆንክ ተቀባይነት ያሌለህ። አየህ፣ ለዚህ ነው እከሌ ከዚህ በፊትም ስለተናገርኩ ደጋግሜ ባልናገረው ይሻለኛልና የሀገራችን የከተማችንን ከንቲባዎች፣ ሁለቱንም ከንቲባዎች የገጠማቸው ይሄ ነው። ቃል በቃል በግልጽ የተናገሩት ማለት ነው፣ እስከ መሳደብ የደረሱት። አየህ፣ ይሄ ነው politically ያለው ችግርና ስለዚህ መንግስት የሀገሪቱን የኢኮኖሚ ውጥረት ለመቅረፍ ከማሰብ በፊት፣ ሌሎች ሌሎች ነገሮችን ለመቅረፍ ከማሰብ በፊት ምንድን ነው ማድረግ ያለበት? ያው already ወደ እንትኑ ወደ final የሄድን ስለሆነ መጀመሪያ እነዚህን አካላቶች ቅድም አንተ እንዳልከው አደብ ማስያዝና ማስተካከል ይጠበቅበታል። የችግሩ ምንጭ ማወቅ ይጠበቅበታል ማለት ነው። የኢኮኖሚ ውጥረቱ ችግር የፖለቲካ ችግር፣ ልክ ያልሆነ የማህበረሰባዊ ችግር በዱላ የሚፈታ ነገር የለም። Look፣ በአዳ በርጋ ወረዳ by the way የትውልድ ስፍራዬ ነው። 40 ሰው በአንድ ሌሊት የገደሉት why? በውጊያ ላይ ትሸነፋለህ፣ ታሸንፋለህ። ምንም ግልጽና ግልጽ ነው። ውትድርናውንም ስለማውቀው፣ ወታደርም ነኝ by the way፣ ስለማውቀው ምንም እንትን ትሸነፋለህ፣ ታሸንፋለህ። ከተሸነፍክ ነገ የምታሸንፍበትን means ትፈጥራለህ። ራስህን ታደራጃለህ። የሎጂስቲክ አቅምህን ታደራጃለህ። የሰራዊት አቅምህን ታደራጃለህ። ሁሉንም ነገር የሰራዊት የሰው ብዛትም ከሆነ፣ አቅም ግንባታም ከሆነ፣ ፖለቲካ ግንባታም ከሆነ ያንን ትሰራና ትቀጥላለህ እንጂ ተመልሰህ ማህበረሰብን መደብደብ ማለት ራስ ላይ መተኮስ እንደማለት ነው። Politically foolish።
የከሸፈ ነው። So ማስተካከል ካለበት መንግስት የሀገራችን ፖለቲካዊ ትስስሩ ትክክል አይደለም፣ የተመጣጠነ የፖለቲካ አቅም ላይ አይደለንም ያለነው፣ እኩል ማህበራዊ ተቀባይነት የለንም፣ እኩል ኢኮኖሚ ላይ አይደለንም። ስለዚህ መስተካከል ያለባቸው እነዚህ ነገሮች ናቸው። እነዚህ እኩል ያልሆነ ልክ ያልሆነ ማህበራዊ ግንኙነታችን ሁላችንም effort ኣችን ሁላችንም የሁላችንም effort የኔንም ያንተንም የትንሹንም የትልቁንም የተናቀ ማህበረሰብ የለም። ስለኔ የሚወስንልኝ አባቴ የለም፣ አያገባውም ስለኔ። ሁላችንም እኩል መብት አለን። ሁሉም ማህበረሰብ ያገባዋል። የምትለየው ነገር የለም። የምትለየው ከእከሌ ወገን ከእከሌ ወገን የምትለኝ መምረጥ ካለብኝ እኔ ነኝ። መርዕድ ያዋጣኛል፣ ይመክርልኛል፣ ይከራከርልኛል፣ መፍትሄ ያስከብርልኛል ካልኩኝ መርዕድን እመርጣለሁ። ካለበለዚያ አንተ መርዕድን ከመረጥክልኝ it is not right። ስለዚህ ይሄንን በስነ ስርዓት ማስተካከልና ሁሉን ያመጣጠነ ሁሉን ያማከለ የፖለቲካ ግንባታ ሊኖር ይገባል። አሁን እየሆነ ያለው ሰሞኑን እየሆነ ያለው ቅድም ነካክተዋል። በከሚሴ በአዲስ አበባ በተለያዩ መንገድ ሃይማኖትን አስታኮ ብሔርን አስታኮ እየሆኑ ያሉት ነገር እኮ ፖለቲካ ስር እንዳይሰድ እኮ ነው። በመንግስትም ይሁን በነጋዴዎችም ይሁን፣ ነጋዴዎች ስል የፖለቲካ ነጋዴዎች I don't know። እኔ እንደ ግሌ እኔ መንግስትም ብዙ ከዚህ የተለየ አቋም ያለው አይመስለኝም፣ እርግጠኛ ለመናገር ማለት ነው። ከዚህ የበለጠ ግፍና በደል ቆሞ ከማየት የበለጠ ምንም ነገር የለምና ማለት ነው። ያሉትን ችግሮች ቀጥ ቁጭ ብሎ ከማየት የበለጠ ምንም ችግር የለምና አሁን በከሚሴም በአዲስ አበባ የሆኑ ያሉትን ነገሮች ቆሞ እኔ live እየተከታተልኩት ነበረ። በዚህ ጋር የሆነ እኩል look የተቀነባበረ ነገር ነው ማለት ነው። የታሰበ ነገር ነው። Intelligence ኡ ምንድን ነው የሚሰራው? አንድን ስርዓት እኮ ነው ማስከበር ያቃት እዛው radius ውስጥ እኮ ነው፣ የራቀ ቦታ እንኳ ቢሆን ይሁን። ስለዚህ ምንድን ነው መሆን የነበረ ያለበት? መንግስት ፖለቲካውን ማስተካከል አለበት ማለት ነው። ልክ ያልሆነው ማህበራዊ ግንኙነቱን ማስተካከል አለበት ማለት ነው። ያኔ ነው የኢኮኖሚ ውጥረቱ፣ ያኔ ነው ሀገርን መስራት የሚቻለው፣ ስለ አንድነት ማውራት የሚቻለው። እና ብቻዬን ያዝኩትና እስኪ።
አመሰግናለሁ። ሰፊ topic ኦችን ነው ያነሳው። በእርግጥ የዚህ ሀገር ችግር እንግዲህ በጣም ብዙ ነው። መንግስት አውቆም ይሁን ሳያቅ ግራ እየገባኝም ነው by the way, because በየቀኑ ብዙ civilians፣ ጦርነት ውስጥ የሌለ እናት አባቶች፣ ህፃናት እየሞቱ ነው፣ እየተገደሉ ነው። ማለት ጤና mind ያለው ወይም ደግሞ ጤና አእምሮ ያለው ሰው ይህን ነገር ያደርጋል ብዬ አላስብም። ለምሳሌ ወለጋ ላይ የተከሰተው ነገር ያን ልጅ አማኑኤል የተባለውን ያ ትንሹን ዲያቆን የተገደለበት የራሳቸው ደም ነው። የገደለውም የኛው ነው፣ የሞተውም የኛው ነው። እና እንደው ሰው የ social capital ኡ በጣም fractured ሆነዋል፣ በጣም ወድቋል። ይሄን ነገር እኛም እንደ ህዝብ፣ መንግስትም እንደ መንግስት፣ የሃይማኖት አባቶችም የራሳቸውን role ወስዶ መገንባት፣ ሰው ወደ ሰፉ፣ ወደ duudhaa፣ ወደ value እንዲመለስ ማድረግ መቻል አለብን እንጂ በጣም ብዙ ነገሮች ተከስቷል ማለት ነው። ፖለቲካ እንግዲህ እዚህ ሀገር ላይ የአፍሪካ ሀገራት ላይ የሁሉ ነገር ምንጭ ነው ተብሎ ነው የሚታሰበው። እንግዲህ አፍሪካውያን በየ10 ዓመቱ በየ9 ዓመቱ ወደ ጦርነት ነው የሚመለሱት። ይሄን ደግሞ የሚያደርጉት ስራ ከመስራት በላይ በጦርነት በጉልበት ሀብት ለማግኘት፣ እውቅና ለማግኘት፣ ተቀባይነት ለማግኘት ስለሚሹ፣ ስራ ስለማይወዱ ነው። እና ያን ነገር እኛም share አድርገናል ወይም ደግሞ ፖለቲካ ላይ ለተወሰነ ጊዜ የቆየው ሰው ይሄንን አስለምዶናል ነው። ስለዚህ ለመንግስትም ይሄ ነገር አይጠቅምም፣ እዛ ጋር ያለው ለህዝብ ነው። ህዝብ ላይ አተኩስ፣ ህዝብን አትግደል። ከሰዎቹ ጋር ችግር ካለ በምትችሉት በጠረጴዛም ከሆነ በመሳሪያም ከሆነ መነጋገር ትችላላችሁ። It's not up to us። እኛ የሚያገባን ህዝባችን ነው። ህዝቡ አይሙትብን የሚል ነገር ማውራት እንችላለን ነው። የኢትዮጵያ የ state formation ሁሉንም ተጠቃሚ እኩል አያደርግም ብለን ባለፈው ሳምንት አውርተናል። የተወሰኑ ሰዎች ፖለቲካ ላይ የነበሩ፣ ፖለቲካ manipulate ማድረግ የሚችሉ ሰዎች፣ military የነበሩ፣ ድሮ military የነበሩ ዛሬ importer exporter ነው የሆኑት። ዛሬ የብዙዎቹ የዩኒቨርሲቲ ፕሮፌሰሮች ወይም ደግሞ የውጭ ሀገር ዜጎች ሆኖ እቺ ነገር እቺ እንደ ሀገር በሀብት እንደዚህ የሚያደርጉ ሰዎች ብዙ ሰዎች አሉ። ስለዚህ still የ state formation ኑ መሬት አልያዘም፣ ሁሉንም ኢትዮጵያኖችን አላካተተም። እዚህ አዲስ አበባ ኦሮሚያ መሀል ሆኖ center of ኦሮሚያ ሆና ኦሮሞ መጠቀም አልቻለም። Because አዲስ አበባ የተመሰረተች በፍትህ ሳይሆን በግፍ ነው። ኦሮሞን እየገፋች ነው፣ ዛሬም እየገፋች ነው ያለችው። ስለዚህ ይችን ከተማ ራሱ ከመሰረቱ ማስተካከል ባለቤቱ ባለመሬቱ መጠቀም መቻል አለበት ነው። ኦሮሚያ ኦሮሞ እኮ ብዙ ጥያቄው የለውም። Because እቺ ሀገር እስከ Horn of Africa የኔ ነው ብሎ ያስባል። By the way, for that matter የሱም ነው ደግሞ። ጎንደር ውስጥ ብትሄድ የመሬቱ ስም እኔ የኦሮሞ ነኝ ብሎ ይነግርሃል። እዚህ ደብረ ብርሃን ደብረ ኤባ ነው የሚሉት።
ኤርትራ።
ኤርትራ ብትሄድ፣ የትም ቦታ ብትሄድ መሬቱ ራሱ እኔ እኮ ባለቤት አለኝ ብሎ ይነግራቸዋል ሰዎቹ ማለት እኛ የኢትዮጵያ ነን ኢትዮጵያ ምናምን የሚሉት እነሱ እንደሚያወሩት የራሳቸውን by the way የራሳቸውን ታሪክ የኦሮሞን ታሪክ አድርጎ ነው የጻፉት። የሚገርም ማለት ነው። ብልጥ ናቸው በተለይ elite ኦቹ ማለት ነው። ይሄን ደግሞ የተማሩት በተለይ ከእንግሊዛውያን ኦሮሞንና ደቡብን የገዙበት ፎርሙላ የወሰዱት እኮ colonization ጀርመን አፍሪካን ጀርመን ላይ በርሊን ላይ ስብሰባ አረጉ ዩሮፓውያን። ያን ወረቀት ነው እዚህ የኢትዮጵያ ሕዝብ ላይ የፈጸሙት። በዛን ጊዜ የነበረው በተለይ የምኒልክ ስርዓት እስከ ኃይለ ስላሴ፣ ኃይለ ስላሴ በተለይ የእንግሊዝን የኢምፔሪያሊዝም ፖሊሲ ነው ተጠቅሞ ኦሮሞውንም የደቡብ ሕዝብንም ሲገዛ የነበረው ማለት ነው። ስለዚህ የ state formation ኑ አሰራሩ ራሱ የ European የ imperialist ነው። ያን ነገር ዛሬ ማስተካከል መቻል አለብን ነው። ጠቅላይ ሚኒስትር አብይ አህመድ ለኦሮሞ የተለየ ነገር ያደረገ ነገር የለም፣ ግን ለነሱ እየሰራ ኦሮሞ እኛን መግዛት አይችልም፣ አብይ ሌባ ነው ምናምን ብሎ ጠቅላይ ሚኒስቴሩ ይሰድባል። ኦሮሞ እኮ እንደዚህ አላለም፣ ቢጎዳም የኔ ልጅ ነው የጎዳኝ እያለ ነው። ሌላው ምንድን ነው ማስተካከል ያለበት መንግስት? የዚህ ሀገር ችግር ይህ ትንሽ ምናምን ነገር አይደለም። በጣም deep rooted ነው። ከመሰረቱ ነው ማስተካከል። እንደው ወደ social ነው፣ ወደ ህብረተሰቡ ነው እያደገ የመጣው። ጥላቻው by the way ህዝቡ አይናገር ወይም ደግሞ ፈርቶም ነው እንጂ አሁን ጥላቻው በጣም እየሰፋ ነው። Because social media stream main media እንደ ቲቪዎች፣ ዩቱብ፣ ፌስቡክ፣ ሌሎችም ሚዲያዎች፣ በጣም ብዙ ሚዲያዎች አሉ በዚህ ጊዜ ማለት ነው። ኢንስታግራም አለ፣ ትዊተር አለ፣ ስናፕቻት አለ፣ ብዙ ሚዲያዎች አሉ። ሰው ዛሬ ብዙ information ኖችን ይወስዳል። ይሄንን information consume ባደረገ ቁጥር social disintegration ኑ በጣም እየሰፋ ነው የሚመጣ ማለት ነው። እንደ ከዚህ በፊቱ ይህ ዝም ተብሎ ተጋብተናል ተዋልደናል ምናምን መጋባት እሱ ችግር የለውም። አሁንም ጋባ የፈለገ ሰው ያ ነገር አይደለም። የቸገረን ፖለቲካው ነው። እኔ ልጠቀም ሌላው አይጠቀም የሚል ፖለቲካ ነው። አዲስ አበባም ይሁን የ federal government ውስጥ equally ሌሎች መጠቀም አልቻሉም። Still ዛሬ የኦሮሞ ልጅ ጠቅላይ ሚኒስትር ሆኖ በሚያስተዳድርበት ሀገር ላይ ኦሮሞ የዲፕሎማሲ ስራዎች ላይ፣ Ethiopian Airlines፣ ቴሌ ላይ፣ National Bank ላይ በጣም key key የሆኑ ያውም ደግሞ ብር እና ዶላር ያለበት ላይ በጣም እየተቸገረ ነው። በተለይ አንድ ነገር ብቻ ላንሳልህ፣ ቅድም ስላነሳልኝ የሰሊጥ ጉዳይ ማለት ነው። የ National Bank ፖሊሲና procedure ወያኔ እንኳን by the way 27 ዓመት ስትገዛ ይህን እንደዚህ አይነት ነውር ነገር አልሰራችም። ፖሊሲ የ National Bank ፖሊሲ አስቀይሮ ዶላርን ከ National Bank የዘረፉ ልሂቃን አግላዮች፣ ጠቅላይ አግላዮች አሉ ማለት ነው። ምን እናደርጋለን ብሎ ዘይት እናመርታለን፣ ምን እናደርጋለን ብሎ ማለት ነው። እሱ ራሱ ደግሞ ምንድነው የራሳቸውን ብሔር የተወሰነ part ጠቀሙበት። Fully ራሱ invest አላደረጉም። By the way በጣም መንግስት check ማድረግ አለበት ብዬ የማስበው እነኚህ ሰዎች ብርን ብድር ወስዶ ዶላር ፍቃድ አግኝቶ መሳሪያን ገዝቶ ፋኖ ነው ያስታጠቁበት የሚል መረጃ አለ። ስለዚህ ይሄንን መንግስት መከታተል መቻል አለበት ነው። ዞሮ ዞሮ የኢትዮጵያ የኢኮኖሚ ቀውስ ብዙ ነው። Poverty አለ፣ በጣም deep rooted ድህነት አለ፣ ስራ አጥነት አለ። በተለይም ደግሞ cyclical ስራ አጥነት የሚባለው ማለት ነው። ከኢኮኖሚ ውድቀት ከኢኮኖሚ ዝቅጠት የመጣ ስራ አጥነት አለ። ወጣት ስራ ሲያጣ ወደ ዝርፊያ ነው የሚሄደው። መሳሪያ ታጥቆ ወደ መዝረፍ፣ ወደ ጦርነት ነው የሚሄደው። ከመንግስት ጋር ወደ መጋጠም ስለሚሄድ ስራ መፍጠር የመንግስት የመጀመሪያው homework ነው። ሌላው የዋጋ ግሽበት ነው። የዋጋ ግሽበት በጣም ከብዙ ነገሮች ነው የሚመጣው። እንደው ጠቅሼ ለማለፍ ያህል አንደኛው የመሬት value፣ በተለይ አዲስ አበባ ላይ ያለው የመሬት value ኢትዮጵያ ላይ ያለውን የዋጋ ግሽበት determine እያደረገ እየመጣ ነው። ስለዚህ ይሄን ነገር አዲስ አበባ ላይ እየተደረገ ያለው ክብርት ከንቲባ አዳነች አቤቤ ባለፈው ብላለች። ወደ አዲስ አበባ መጥቶ Demography ን ለመቀየር ፋይናንስ አድርጎ ተዘጋጅቶበት ፖሊሲ አውጥቶ ስትራቴጂ አውጥቶ የሚሰሩ ሰዎች አለ። አደብ ማስያዝ ነው። ካወቃችሁ አደብ አስይዙ ነው። ሌላ ሀገርም መኖር ይቻላል ነው። ስለዚህ የታሰበው አዲስ አበባ ምናልባት ከራሳቸው ክልል ጋር አገናኝቶ የኛ ክልል ነው። ባልደራስን ታውቃለህ፣ አዲስ አበባ የራሷን የቻለች ክልል እናደርጋለን ይላሉ። የኦሮሞ መሬት ያም ደግሞ ብዙ የደቡብ ህዝብና ኦሮሞ ያለባት ከተማ ላይ ነው። አማርኛ ስለሚነገር አማራ ይመስላቸዋል ሁሉም ሰው ማለት ነው። ሌላው ከ interest rate ጋር የተገናኘ ነው። ባንኮች ላይ ያለው ያው እንደ ባንክ professionalism ስለሆን ባንኮች ለአስቀማጭ ለ depositor የሚሰጡት interest እና ለተበዳሪ ወይም ደግሞ borrow ከሚያደርግ ተበድሮ ከሚሰራ ሰው የሚያገኘው interest በጣም ሰፊ ነው። እስከ 10% ምናምን ነው። ይሄን gap ማጥበብ መቻል አለ። National Bank ይሄን ፖሊሲ አውጥቶ because እኛ የምንፈልገው የ social equity ን ነው፣ የህብረተሰብ equity ን ሁሉም ሰው እንዲጠቀም ነው እንጂ ጥቂት ሰዎች ብቻ ቢሊየን የሚሆኑ ወይም ደግሞ ጥቂት ባንኮች ብቻ ቢሊየን 2 ቢሊየን 3 ቢሊየን እንዲያተርፉ አይደለም ማለት ነው። በተለይ ይሄ Commercial Bank ያወጣው የ pricing ፖሊሲያቸው በጣም ድሃውን ህብረተሰብ በጣም የሚጎዳ ነው። በጣም የሚጎዳ። ሌላው ቴክኖሎጂ እና human capital ላይ የታሰበው ያው መንግስት ጥሩ digital transformation ቴክኖሎጂ ስትራቴጂ ብሎ ያወጣዋል። ያን ነገር መሬት ማውረድ ሰው ወደ digital ID፣ ወደ digital governance፣ ወደ digital commerce እንገባለን ተብሎ ነበር። እስካሁን አልተገባም። እሱ ላይ መስራት አለብን ነው። ሌላው የታሪፍን ማስተካከል by the way ዓለም ላይ እንደ ኢትዮጵያ ታሪፍ የሚከፈልበት የለም import ሲደረግ ማለት። ኢትዮጵያ ደግሞ ብዙውን consume የምታደርገው ከውጭ የሚገባ ነው። ያ ነገር ደግሞ እኛን ተጠቃሚዎችን በጣም ስለሚጎዳ መንግስት ታሪፍ ላይ ያደረገውን የዋጋ ጭማሪ መቀነስ መቻል አለበት ነው።
አዎ መርድ፣ አሁን economically ነው እያወራኸኝ ያለ ነው። እኔ እንግዲህ ያው ለመጠቅለልም ሰዓትም አልቋል። ያው ዳይሬክተራችን ሰዓት እንዳለቀ ነው እየነገረን ያለው እና እንግዲህ ምንድን ነው አሁን ምንድን ነው ይሄ አሁን normal economy ነው አሁን እያወራኸኝ ያለው ማለት ነው። The problem is not that፣ እሱ አይደለም። መንግስት አላወቀውም ነው። መንግስት የችግሩ ምንጭ አላወቀውም ነው እንደ ግሌ የማየው እና የችግሩ ምንጭ political and social problem፣ social crisis ላይ ነን። ከላይ ከኋላ የተንከባለሉ ቅድም ባነሳ ነው ልክ ማለት ነው። Politically ም ከስሪቱ አንጻር የተበላሸ ነው። መንግስት politically socially ማህበረሰቡን ማስተካከል ካልቻለ ይሄ at the long run ነው የማይደርስበት ነገር ነው by the way ማለት ነው። ያ ነገር ካልተስተካከለ ማህበራዊ እና ፖለቲካዊ ችግሩ ካልተቀረፈ ታሪፍም አደረግከው interest ኡንም ጨመርከው ምንም አይስተካከል። ምንም እንዴት አድርገህ ታስተካክለዋል? ዋናው ነገር ምንድነው? ምንጩ፣ የችግሩ ምንጭ። እኔ አሁን እግሬን አሞኝ ጭንቅላቴን ብታክመኝ ምን ያደርግልኛል? መጀመሪያ እግሬ መዳን አለበት እና ስለዚህ ያው ፕሮግራማችንን ለማብቃት እዚህ ጋር አንድ ደቂቃ የምትናገረው ነገር ካለ አንድ ደቂቃ ብቻ ሰጥቼ እንግዲህ።
አመሰግናለሁ። እንግዲህ ችግሩ የኢትዮጵያ ችግር ብዙ ነው ብያለሁ። እነኚህ እኔ እዚህ ጋር ያወራሁት ነገሮች በዚህ ወይ የ interest rate ኡ፣ የመሬት ዋጋ፣ የደላላ ኢኮኖሚ እንደፈለገ ማድረጉ የመጣው ምንጩ ራሱ ከፖለቲካ ነው። ምንጩ ፖለቲካ ሆኖ ፖለቲካው ከተስተካከለ በኋላ መንግስት ሊወስዶ የሚገባ የፖሊሲ directive ነው እና ፖለቲካውን አስተካክለው ይህ በተለይ የኢትዮጵያ የሰዎች mind አሁን የ war mind ያለ ይመስለኛል። ብዙ ሰው ስለ ጦርነት ነው የሚያወራ። ስለ peace እንዲያስብ ሰው ማድረግ መቻል አለበት። መንግስትም by the way ሆደ ሰፊ መሆን መቻል ይሄን ሆደ ሰፊ የሚሆነው ለህዝቡ ብቻ ሳይሆን ለራሱም ሲል ነው እና እንደዚህ የምንቀጥል ከሆነ ለመንግስትም አይተርፍም፣ ለህዝብም ጥሩ አይደለም እና ወደ ቀልባችሁ ተመልሳችሁ ፖለቲካውን አስተካክሉ። ይሄ የ social class በተለይ እኔ ብቻ ልጠቀም የሚለውን ቡድን አደብ ማስያዝ ትክክለኛ የሆነ የ national dialogue እንዲደረግ ማድረግ አለበት የሚል ሀሳብ ለመስጠት ነው።
አመሰግናለሁ። እንግዲህ በኦሮሚያ ኮኦፕሬቲቭ ባንክ የ cooperative strategy manager አቶ መርድ ቱሉ በሚገርም ሁኔታ ይህንን የመሰለ የኢኮኖሚ ትንታኔ፣ የምጣኔ ሀብት ትንታኔ ስለሰጡን እናመሰግናለን። እንግዲህ ክቡራን አድማጮቻችንና ተከታታዮቻችን እስካሁን ስትከታተሉት የነበረው በኤፍአይቢ ብቻ እየተዘጋጀ የሚቀርብላችሁ ሰገሌ ፕሮግራም ነው። በዚህ ሰገሌ ፕሮግራም ዝግጅቱን አዘጋጅ ያቀረብኩላችሁ እኔ አለም ታደሰ ሲሆን በካሜራና በቴክኒኩ ደግሞ ሴና ለሚና ለሚ ሰለሞን ይህንን ፕሮግራም እንደዚህ አሳምረው እስካሁን ድረስ ከኛ ጋር ቆይቷልና ከቀሪው የኤፍአይቢ ፕሮግራም ጋር ትቆዩ ዘንድ እንዲሁ እየጋበዝን ከወዲሁ እንሰናበታለን። እስከ ሳምንት ቸር ሰንብቱ።